የምንገኘው በስልጤ ዞን በወራቤ ከተማ ነው። በስልጤ ዞን ካሉ የቱሪዝም መዳረሻዎች አንዱ ይህ የስልጤ የባህል ሙዚየም ይጠቀሳል። በዚህ ሙዚየም ውስጥ በርካታ የስልጤ ባህልን ሊያሳዩ የሚችሉ የተለያዩ ቁሳቁሶችን እናገኛለን። ወደ ውስጥ አብረን እንዝለቅ።
እንዴት ነሽ? ሰላም ነው አለን። እንዴት ነው? እንኳን ደህና መጣችሁ። ይህ የምትመለከቱት የስልጤ ባህል ሙዚየም ነው። የስልጤ ባህል ሙዚየም 2001 ላይ ነው የተመሰረተው። ያው የተመሰረተበት ዋና ዓላማ የስልጤን ተንቀሳቃሽ ቅርሶችን ለመጠበቅ፣ ለመንከባከብና ለመጪው ትውልድ ለማስተላለፍ ነው። እንዲሁም ደግሞ ቋሚ ቅርሶችን ደግሞ በፎቶ፣ በጋለሪ በመሳሰሉት የቱሪስት መስህቦችን ጨምሮ እዚህ በማስቀመጥ ለጎብኚዎች ክፍት ማድረግ ነው፣ አገልግሎትን መስጠት ነው በዋናነት። እንደምትመለከቱት የስልጤ ባህል ሙዚየም ውጪው የተለያዩ ቅርጾችን ይዞ ነው የተገነባው። እነዚህ ቅርጾችም የራሳቸው የሆነ መልእክት አላቸው። የጥበቡ ባለሙያዎች ይሄንን የሰሩበት ዋና ምክንያት ጎጆ ቤትን ነው የሚያመለክተው። ከጎጆ ቤት አከዳደን ስርዓት የመጨረሻውና ምርጡን አከዳደን ወይም ደግሞ ሙጌ የተባለውን ነው የተከደነው። ይሄ ጎጆ ቤት የምትመለከችው እነዚህ የጎጆ ቤቶቹ ምልክት የስልጤ ብሔረሰብ አምስት ወይዛዝርቶችና አምስት አባቶች አሉ ይባላል። አሁን ያለው ማህበረሰብ የዘር ግንዱ በዋናነት የተቀጠለው ከነሱ ነው ይባላል። ጊስት ጣሂረት፣ ጊስት ሸምሲየት ወይም ደግሞ ጊስት አሚነት ይባላሉ። ኢቲ ዛበሪ ያሉ፣ ጊስት ሙሉካና ጊስት መኩላ ናቸው ማለት ነው። በጣም ተወዳጅ የሚከበሩና በማህበረሰቡ ዘንድ ከፍተኛ ትልቅ ቦታ ያላቸው እናቶች ናቸው ማለት ነው። እነዚህ ጎጆዎቹ አምስት ናቸው። አምስቱም በእነሱ ተወክለዋል ማለት ነው። ከዚህ ደግሞ የምትመለከችው ናዞና በርበሮ ነው የተቀባው። ያ ጥቁሩ ደግሞ እንግር ለጌ ይባላል። ጥቁር ቀለም ነው። ይሄ ብርቱካናማው ናዞ ነው የሚባለው። በስልጤ ብሔረሰብ እጅግ በጣም ተወዳጅ ቀለም ነው። ነጩ ደግሞ በርበሮ ይባላል። ትንሽ ፈዘዝ ያለ ነጭ ነው የሚጠቀሙት። እነዚህ ቀለማቶች በስልጤ ብሔረሰብ ልጃገረዶች በአረፋ ፕሮግራም፣ በጾም ፍቺ ፕሮግራም እና በተለያዩ ጊዜያት ቤታቸውን የሚያስውቡበት ቀለም ነው ማለት ነው። በጣም ተወዳጅ ቀለም ነው። ሌላ ደግሞ ከላይ ስትመለከቺ የስልጤ ብሔረሰብን ባህላዊ ቤትን ነው የሚመስለው። ውስጥ ስንገባ ደግሞ የተለያዩ ከዲዛይኑም ጋር በተያያዘ ይሁን ከቅርጾችም ጋር በተያያዘ ብዙ ነገሮች ልናይ እንችላለን። እዚህ ጋር የምትመለከቻቸው በፍሬም የተዘጋጁ ፎቶዎች ይሄ ኤደነባ የሚባል ቦታ የሚገኝ የአገው ሸክ መስጊድ ነው። እኚህ አባት የአገው ሸክ ማለት ነው ወሎ ሄደው ለረዥም ጊዜ የቁርአን ትምህርትን ከቀሰሙ በኋላ እዛው ሀገር ተድረው ስልጥኛ ቋንቋን እስኪረሱ ድረስ ማለት ነው በአማርኛ ቋንቋ በደንብ አድርገው የሚናገሩና እንዲሁም ደግሞ ቁርአንን በእጃቸው በመጻፍ ለማህበረሰቡ ያስተላለፉ ትልቅ አባት ናቸው። ይሄ ደግሞ ምስራቅ ስልጤ ወረዳ የሚገኝ አባያ፣ ትንሹ አባያ ወይም ደግሞ ጡፋ የተሰኘ ሐይቅ ነው። ይህ ሐይቅ አሁን በአሁኑ ሰዓት ወጣቶች ተደራጅተው ለተለያዩ የመዝናኛ አገልግሎቶች የዋለ ትልቅ ሐይቅ ነው ማለት ነው። እዚህ ጋር ደግሞ የምታዩ የስልጤ ታላቁ አባት አጀልዬ መካነ መቃብራቸው ነው ይሄ ቦታ ያለው። ይሄ መካነ መቃብር ከ500 ዓመት በላይ እድሜ ያለው መካነ መቃብር ነው። በዚህ መካነ መቃብር ዙሪያዎች ደግሞ የአጀልዬ ባልደረቦቻቸው፣ ወዳጆቻቸው፣ ቤተ ዘመዶቻቸው የተለያዩ መቃብሮች አሉ እዚህ ቦታ ላይ። እንዲሁም ደግሞ አጀልዬ ውዶ ያደርጉበት የነበረው እስከ 500 ሜትር የተዘረጋ ድንጋይ አለ። እንዲሁም ደግሞ የደረቀችዋ ሁለቱ ምንጮች እዛው ላይ ይገኛሉ። እንዲሁም ደግሞ መስገጃ መስጊዳቸው እዛ ነው የሚገኘው። መኖሪያ ቤታቸውም እዛ ነው የሚገኘው። እንዲሁም ደግሞ በቅርብ አቅራቢያ ደግሞ የሙጎ ተራራ ዙሪያውን ከቦት ይገኛል። ውብ ቦታ ነው። በአሁኑ ሰዓት ለቱሪስት መስህብነት ክፍት ነው። አገልግሎትም እየሰጠ ይገኛል። ምስራቅ አዘርነት በርበሬ ወረዳ ታች ኡምናን ቀበሌ ላይ ነው የሚገኘው ማለት ነው። እነዚህ የስልጤ ብሔረሰብ ለእርሻ አገልግሎት የሚጠቀሙባቸው ተንቀሳቃሽ ቅርሶች ናቸው። ነዌ አለ፣ ዲጌ ይባላል፣ ማንሼ ይባላል፣ ላይዳ ይባላል። እነዚህ የጤፍ ጤፍን ለንፋስ ለማጋለጥ የሚያገለግል ነው። ከተወቃ ካለቀ ምርቱ ላይ ማለት ነው። እዚህ ቦታ ላይ ምርቱ ሳይነሳ ገለባውና ምርቱን ለመለየት ነው። ይሄ እንደ ማንኛውም ኢትዮጵያዊ በበሬ ለማረስ የሚጠቀሙበት የእርሻ መሳሪያ ነው ማለት ነው። እዛ ጋር ደግሞ የንብ ቀፎ ነው። ባህላዊ የንብ ቀፎ ነው። በስልጤ ብሔረሰብ አብዛኛው ቦታ ላይ ንብ ማንባት የተለመደ ነው በባህላዊ መልኩ ማለት ነው። ማር ደግሞ በጣም ውድ የምግብ አይነት ነው። ለእንግዶችም የሚቀርብ ነው ማለት ነው። አብዛኛው አርሶ አደር ቤት ጓሮ ላይ፣ እንጨቱ ላይ፣ ዛፎች ላይ የንብ ቀፎ ተሰቅሎ ታገኛለች። ይሄ መክተፊያ ነው። ለስጋ መክተፊያነት ነው የሚያገለግለው። መክረም ይባላል። ሶስት፣ አራት፣ አምስት ሰው ነው የሚከትፍበት ተደርድሮ ማለት ነው። ይሄ ከመክተፊያነት በተጨማሪ እንሰትን ሲፍቁ እናቶች እግራቸውን ሰቅለው ለመፋቅ የሚያገለግሉበት ነው። ዋታር ይባላል። እንዲሁም ደግሞ አንዳንድ በአብዛኛው ቦታ ላይ ለመክተፊያነት የሚጠቀሙታል። ለመክተፊያነት ሲጠቀሙት ዋታር ይሉታል፣ መክረሜም ጭምር ይሉታል ማለት ነው። እነዚህ የምታያቸው አብዛኛዎቹ ከእንሰት ጋር የተያያዙ ቁሳቁሶች ናቸው የምታየው። ይሄ መሻ ይባላል። እንሰት መጨረሻ ላይ ቆጮ ሲከተፍ በዚህ ነው የሚከተፈው። የጎንግንጥ የምትባል አለች። እናቶች ራሳቸውን ከቢላዋው ለመከላከል እቺን እንዲይዘው ነው የሚከትፉት። በጣም ፍጥነት አላቸው። በዛ ሰዓት ተሳስተው እጃቸውን እንዳይነኩ ይሄ መከላከያ ነው ማለት ነው። የጎንግንጥ ትባላለች እቺ። ይሄ ጎንጋ ነው የሚባለው፣ ለመክተፊያነት ነው የሚያገለግለው። ይሄ ደግሞ ዣንጊባ ነው የሚባለው። እንሰቱ ወደ ቆጮነት ሲቀይሩት በዚህ እየበሱ ነው የሚያወጡት ማለት ነው ከዋናው ከግንዱ። እዚህ ጋር የምታየው ንፍሮ ለምሳሌ የስንዴ እንትን ይቀቀላል ለተለያዩ ፕሮግራሞች፣ በዚህ ማጠንፈፊያነት ነው የሚጠቀሙት። ይሄ ደግሞ ምግብ የመሳሰሉትን ለአርሶ አደሩ ሲያርስ ወደ የመስክ ለማድረስ እንዲሁም ደግሞ ጎረቤት ቤት ለመውሰድ፣ ለበዓላቶች፣ ለተለያየ ነገር ይዞ ለመሄድ የሚያገለግል ነው። አገልግል ይባላል። ይሄ የምትመለከችው የዛሬው ሱፍራ ማለት ነው። በዘመናዊ መልኩ ተሰርቶ የምታየው ኢሶዶሮ ነው። ከቄጠማ ተክል ነው የሚሰራው። በአረፋ ፕሮግራም፣ በተለያዩ ሰፋፊ ፕሮግራሞች ካሉ ሰፊ ቤተሰብ ይነጠፋል። ዳርና ዳር ተደርጎ ይቀርባል፣ ይመገቡበታል ማለት ነው በራሱ። ይሄ ደግሞ የቆጮን ወደ ቂጣነት ስትቀይሩ ቅርጹን የምታስይዥበት ነው። ኦቶፎቦ ይባላል። ከቄጠማ ተክል ነው የሚሰራው ይሄም ማለት ነው። አሁንም አገልግሎት ላይ ነው። በስልጤ ዞን የተለያዩ ገበያዎች ላይ ታገኘዋለሽ ማለት ነው። ይሄ ደግሞ እንደ ትሪ ነው፣ መመገቢያ ነው። ከእንጨት ነው የተሰራው እንደምታየው ነው። ይሄ የእንስራ አይነቶች ናቸው። ይሄ ደግሞ ወተትን ወደ አሬራነት ወይም ደግሞ አይቡን ከወተቱ ለመለየት የሚያገለግል ነው። ፊልፊሎ ትባላለች ስሟ። ጎመን ለመቀቀልም ያገለግላል። እንዲሁም ደግሞ የእንሰት ተክልን አምቾ የሚባል ትልቅ የሚበላ እንደ ቂጣ እንደ ዳቦ ተገምጦ የሚበላ ምግብ አለው እንሰት፣ እሱ ይቀቀልበታል ማለት ነው። በዚህ እቺ ወሾ ናት። ለቃሪቦ፣ ለሻሜታ እንዲሁም ደግሞ ለውሃም እንዲህ በጣም ቀዝቃዥ ነው ውሃን ይሄ በጣም ያገለግላል። ሚዳኖ ይባላል። ይሄ ደግሞ ለወተት ለመናጥ የሚያገለግል ነው። እቺ በጣም ትልቅ እቃ ናት። ባሪት ትባላለች። እንደ ፖፖ የምታገለግል ናት ማለት ነው። Especially ሙሽሮች የሚጠቀሟት ናት። እቺ አፏ ጠበብ ተደርጎ የተሰራበት ምክንያት ሽታን ለመከላከል እንዲሁም ደግሞ ሲጸዳዱ ደግሞ የሚረጨው እንትን ሰውነትሽ እንዳይረብሽሽ ነው የሚያገለግለው ማለት ነው። እነዚህ የቡና እቃዎች ናቸው። ከማፍያ እስከ መጠጫው ድረስ ማለት ነው። ሲኒዎቹ ፊንጃን ይባላሉ። ከሸክላ ነው የሚሰሩት። ገንጫ አለ፣ ከእንጨት ነው የሚሰራው። ፊንጃን ማድጉቤ አለ እዛ ቦታ ላይ እንደ መደርደሪያ ማለት ነው። ለምሳሌ ጀማ መስጊድ ላይ አንድ ላይ ሲጠጡ ይሄ ይቀመጣል። የእንጨቱ ማስቀመጫ ይጠጣሉ፣ ያስቀምጣሉ ማለት ነው፣ እንዳይደፋባቸው ነው። ይሄ ደግሞ ባለ ሁለት ጡጦ ጀበና ነው። 10ሩን ሲኒ በአምስት ዙር ለመቅዳት ያገለግላል ማለት ነው። በአንዴ ሁለት ሲኒ ይቀዳል። ሁለት ሲኒ ለመቅዳት የሚያገለግለው ሁለት ጡጦ ነው ያለው። ይሄ በጣም ጊዜን ቆጣቢ ነው ማለት ነው እንደምታዩ። እዚህ ጋር በፎቶ የምትመለከችው በስልጤ ብሔረሰብ ጥንታዊን ቄጣ የተባለውን የባህላዊ አለባበስን ለብሳ ነው ልጃገረዷ የምታገኘው። እዚህ ቦታ ላይ ከቆዳ ነው የሚሰራው ቄጣ። የስልጤ ብሔረሰብ የተለያዩ አይነት የባህላዊ አለባበስ ስርዓቶችን በታሪኩ ለብሶ አይቷል። ቄጣ፣ ፎሊሳ፣ ቦኬ እንዲሁም ደግሞ ፈያ የተባለ አለባበስ አለው። ይሄ አለባበስ በእድሜ ደረጃም እንዲሁም ደግሞ በኑሮም ደረጃ በራሱ የተለያዩ ሰዎች ናቸው የሚለብሱት።
ይሄ የምትመለከችው የስልጤ ብሔረሰብ የተለያዩ አይነት ባህላዊ ስፖርቶች አሉት። ገንጫ ይባላል፣ ወይም ደግሞ እንደ ዳማ ማለት ነው የሚጫወቱበት ነው። ይሄ እንጨቱ ስም ገንጫ ነው የሚባለው። እነዛ ሚጣጦ ይባላሉ። ድንጋዮቹ ጠጠሮቹ ሚጣጦ ተብለው ነው የሚጠሩት። ይሄ በስልጤ ብሔረሰብ ባህላዊ ጨዋታ ነው ማለት ነው። ከዛ የምትመለከችው ቄሌ ነው። የስልጤ ብሔረሰብ የራሱ የሆነ የገና ጨዋታ አለው። ይሄም የተለመደ ነው። በተለያየ አይነት ቡድን ሆነው ይወዳደራሉ፣ ይጫወታሉ፣ ዛሬም ይጨፍራሉ ማለት ነው።
በዱላ ነው የሚጫወተው።
አዎ፣ በዱላ ነው። እዛ ቦታ ላይ ቆሎ ትባላለች ወይም ደግሞ አንዱሮ ነው የምትባለው፣ እንደ ኳስ የሚመቷት ማለት ነው።
ከምንድን ነው የምትሰራው?
ከእንጨት ነው የሚሰራው።
ስለዚህ ያቺ እዛ ጋር የምናያት ድቡልቡሏ ነገር ከእንጨት የተሰራች ጨዋታው ምን አይነት ነው?
አዎ፣ ከእንጨት ነው የተሰራችው።
ስንት ሰው ነው የሚሳተፍበት?
ጨዋታው ከ10 በላይ ነው በአንዱ ቡድን ውስጥ የሚጫወቱት ወይ በመንደር ነው የሚከፋፈሉት። በጣም ስሜታዊ ሆነው በጣም በቃ እንትን ሆነው ነው የሚጫወቱት። እዛ ቦታ ላይ የሆነ አደጋ ቢደርስ ምናምን ምናምን እንትን የለም፣ ተጠያቂነት የለም። ነገር ግን በጣም መሳጭ ነው በራሱ ስሜታዊ ወጣቶች ናቸው። በጣም ጎልመስ ያሉ ሰዎች ናቸው የሚጫወቱት።
የእድሜ ክልል ነው በዚህ ጨዋታ?
ከ20 በላይ ነው የሚሳተፉት። ጠንከር ያሉ ሰዎች ናቸው የሚሳተፉበት። በጣም ደስ የሚል ጨዋታ ነው ማለት ነው። አለ። አዎ፣ አንዳንድ የስልጤ አካባቢዎች ላይ ጨዋታው አሁንም በሰፊው ይዘወተራል። እነዚህ የተለያዩ አይነት መቀመጫዎች ናቸው። ይሄ የምትመለከችው መቀመጫ 2 ሜትር የሚያህልም አለ። ደረሳዎች ቁርአን ሲቀሩ የሚቀመጡበት መቀመጫ ነው። ቦርጭማ ነው የሚባለው። የዚህ ጋር ደግሞ ከጎኑ የምትመለከችው ከቆዳ የተሰራ ቦርጭማ ነው። የችሎት መቀመጫ ነው። አልፎ አልፎ ደግሞ መኖሪያ ቤትም ላይ ለመቀመጫነት ያገለግላል ማለት ነው። እዚህ ጋር የምትመለከችው የዳኞች ወንበር ነው። በስልጤ ብሔረሰብ ባህላዊ ዳኝነት አሁንም አለ። ዳኞች ዋናው ዳኛ፣ ሁለቱ ዳኞች ደግሞ የሚቀመጡበት ወንበር ነው። ዳኞች አንድ ብቻ ወይ ሶስት ብቻ ላይሆን ይችላል። ዋናዎቹ ናቸው እነሱ። ከዙሪያዎቹ ሌሎችም አስተያየት ሰጪዎች፣ እንደዚሁም ደግሞ በዳኝነት የሚሳተፉ አባቶችም ጭምር ይቀመጣሉ። ይሄ የዳኝነት ቦርጭማ ነው የሚባለው። እዛ ጋር የምትመለከችው ለህፃናቶቹ ሲገረዙ የሚገረዙበት የመግረዣ ቦርጭማ ነው። ይሄ ወንበር በዋናነት አይን ያዥ አለ፣ አይን የሚይዝ ወይም ደግሞ ስልጤ ብሔረሰብ የኢኒንዞ ነው የሚባለው ከኋላ ይቀመጣል። በዚህ በኩል ልጁን እጁን ይዛል እንዳይወራጭ ማለት ነው፣ ሲገረዝ እንዳይጎዳ። በዚህ በኩል ደግሞ ገራዡ ይቀመጣል። በዚህ ደግሞ በዚህና በዚህ እንዲፈስ ያደርጋል ማለት ነው። ቅጠል ይቀመጥበትና ይቀመጣል። ይሄ ሳጥራ በአብዛኛውን ጊዜ የቤትን ጓዳና ሳሎኑን ለመለየት የሚጠቀሙት ነው። እቃ ማስቀመጫዎች ቦታ ላይም ከዋናው ቦታ ላይ ለመለየት የሚያገለግል ነው፣ የመክፈያ ነው ማለት ነው። የስልጤ ብሔረሰብ ሳሎን ነው ይሄ የምታየው። በስልጤ ጠጠ ይባላል። ይሄ ምርጡ ምንጣፍ ነው። ጅባ ይባላል። ጅባ ሁለት አይነት ጅባ ነው ያለው በስልጤ ብሔረሰብ፣ የአላዶ ጅባና የካባ ጅባ ይባላል። ይሄ የአላዶ ጅባ ነው። በጣም ውድና ለተከበረ እንግዳ የሚነጠፍ ነው ማለት ነው። ከዚህ በኩል ስትመለከቺ ትራስ አለ፣ የቆዳ ትራስ አለ። እንዲሁም ደግሞ ከእንጨት የተሰራ ትራስ አለ። ጊማ ይባላል። አባቶች ብዙ ጊዜ ያው ስልጤ አብዛኛው ማህበረሰቡ ሙስሊም ነው፣ ይሰግዳል። ሚስባ ወይም ደግሞ ቶስቢ ለመቁጠሪያነት ይጠቀማሉ። እዛው አካባቢ ነው የሚያስቀምጡት ማለት ነው። እዚህ አብዛኛውን ጊዜ በስልጤ ብሔረሰብ ቡና እንጠቀማለን። ቀደም ሲል ሁለት ጡጦ ያለው ጀበና አሳይቼሻለሁኝ። ተጨማሪነት ይሄ ነው። ሁለት እጀታም ያለው በዛ መልኩ አለ። እቺ ቅድም ያላሳየሁሽ ምስለን ቆርዬ ይባላል። ከእጽዋት ነው፣ ከቅል ተክል ነው የሚዘጋጀው። በጣም
ስለዚህ እሷን እንደ ሲኒ ነው
እንደ ሲኒ ነው የሚጠቀሟት። ዋና አገልግሎቷ ግን በጣም ብዙ ሲኒ ቡና ትይዛለች። ለምሳሌ ጎረቤት ቤት ስትወስጂ ለሆነ ሰው ቡናን ደግሞ በጣም የሚወዱ ሰዎች አሉ። ደጋግሞ ከሚጠይቁ አንዴ ይዘው ይጠጣሉ ማለት ነው። ሌላ ዋና አገልግሎቷ ደግሞ ስትይዣት አታቃጥልም። ቡና በጣም የፈላ ፍል ቢሆን እንኳን አያቃጥልም። እንደ ፊንጃ ነው ማለት ነው። ለማቀዝቀዝም ታገለግላለች። እዚህ ጋር ደግሞ በጣም ጥበብ የታከለባት እቃ አለች። ሲንቆጄ ነው የምትባለው። እቺ ሲኒ ለማቀበል ነው የሚጠቀሙባት እናቶች። እዚህ ጋር የምትመለከቱት የተለያዩ መንፈሳዊና ባህላዊ የሙዚቃ መሳሪያዎችን መጫወቻ ባህላዊ ሙዚቃ መሳሪያዎች ናቸው። ይሄ ዲቤ ይባላል። በተለይም ለተለያዩ በዓላት የመንዙማ የተለመደ ነው። በስልጤም ብሔረሰብ በስልጤ ዑለማዎች ወይም ደግሞ የሃይማኖት ምሁራን የተጻፉ የተለያዩ አይነት የመንዙማ ስነ ግጥሞች አሉ። እነዚህ እየተመታ ነው የሚባለው፣ ዲቤ ይባላል ስሙ።
ይህም ድቤ ነው። የድቤ እንጣ አለ መምቻው ማለት ነው። ይሄ ደግሞ ከበሮ ነው። ለጭፈራ ለሽባል የሚያገለግል ነው። እቺ ደግሞ ከድቤው ጋር መንትያ ናት። ብዙ ጊዜ እንደ አቃጣሪ እንደሚባለው ማለት ነው። ሌዶ ትባላለች ስሟ ሌዶ። ቶትና ይባላል ወይም ደግሞ ዋሽንት ነው። ዋሽንት እረኞች ሲጠብቁ እንዲሁም ደግሞ ልጆቹ ሲጫወቱ especially ደግሞ ረመዳን ላይ ፍጡር ሲደርስ፣ ስሁር ሲደርስ ለማሳወቂያነት በዋሽንት ወይም ደግሞ ቶትና ሁሉሉዬ በመምታትና በመጮህ ነው የሚያሳውቁና። የትንፋሽ መሳሪያ ነው። ከዚህ ደግሞ የምትመለከችው የጥንታዊ የስልጤ ብሔረሰብ መጠቀሚያ ቁሳቁሶች ናቸው። ከእንጨት፣ ከሰፌድ እንዲሁም ደግሞ ከበረትም የተሰሩ እቃዎች አሉ። ይሄ ዶንዳ ይባላል። ጃንጥላ ነው። አባት ወደ መስጊድ ሲሄዱ መስክ ሲወጡ ለፀሐይ መከላከያነት የሚጠቀሙበት እንዲህ ነው የሚይዙት። ሙሽራ ደግሞ ወደ ቤቷ ስትሄድ ከኋላ የሚያጫጭናት አለ የሚይዛት፣ እሱ ይህንን ይይዝላታል፣ ፀሐይ እንዳይነካት ማለት ነው። ለሙሽሪት ይይዝላታል። አልፎ አልፎ ደግሞ ይህንንም ይጠቀማሉ ማለት ነው። ይህም ሌላኛው ቅርስ ነው። ይህም ዳቶ ይባላል። ይሄ ዶንዳ ነው የሚባለው ነው። ይሄ የተከበሩ አባቶች፣ ሙሽራ እናቶች፣ የተከበሩ እናቶች የሚይዟት ነው። ይሄ ማንኛውም አባት ይዘዋል። ወደ መስጊድ ሲሄድም መስክም ሲወጣ ወጣቶችም ጭምር ይጠቀሙታል። ዶንዳ ይባላል። ከዛ እዚህ ጋር የምታየው ሙዳይ ናት። ምግብን ወደ መስክ ወደ ቦታ ለመውሰድ የምታገለግል ናት። እቺ ደግሞ ጡጦ ትባላለች። ወተትን ወደ ተለያየ ቦታ ለመውሰድ ለክብር እንግዳ ለማቅረብ የምታገለግል እቃ ናት። እቺ ደግሞ ኢፋ ትባላለች። ቆሎ ነገር ቁርስ ለማቅረብ የምንጠቀምባት የባህላዊ እቃ ናት። እቺ ደግሞ የምትመለከታት የምራቾት ሳጥን ትባላለች። የሙሽራ ሳጥን ማለት ነው። ሙሽራ በዚህ እቃዋ ጨርሶ ሳይገባላት ወደ ቤቷ አትሄድም እሺ ብላ ማለት ነው። አልቧ፣ መጋጌጫ እቃዋ አጠቃላይ ቅባት፣ መስታወቷ፣ የተለያዩ እቃዎቿ እዚህ ላይ ነው የሚሆኑት። የምራቾት ሳጥን ይባላል። በዚህ እቃዋ ይደረግላታል። ሚዜዎቿ ይይዛሉ፣ ወደ ቤቷ ትሄዳለች ማለት ነው። ስትሄድ ይሄ ሳያዝ ወይ ፍንክቹ አትወጣም ከቤት። ይሄ የምትመለከችው አሰበሪት ይባላል። አሰበሪት ጩኮ የተባለ ባህላዊ ምግብ አለ፣ በቅቤ የታሸ በሶ ማለት ነው። Especially ይሄ የሚያገለግለው የሙሽራ ሚዜዎች ይሄንን ምግብ ይሸለማሉ። ብዙ ጊዜ የሚሸለሙት ግን የተለያዩ ገድል ሲኖራቸው ነው። ገድላቸውም ደግሞ ጦርነት ብቻ አይደለም። ገድላቸው ጀግንነታቸው ለምሳሌ የሆነን ሰው ውሃ ሲወስድ፣ ጎርፍ ውሃ ሲወስድ፣ ወጀብ ሲወስድ ቢያድን፣ እሳት ሲቃጠል ቢያድን፣ በረት ተሰብሮ ከብቶች በሌባ ሲነዱ ቢያድን፣ የተለያየ አጋጣሚ በቃ እንደዚህ ሰብአዊ የሆነ እርዳታ ድጋፍ አብዛኛውን ጊዜ ወሳኝነት አለው። ይህንን ያቀርባል። በዛ ሰዓት ጪኮ ጎሌ ኢበሌታን ቤሌ ይባላል። እናቶች ያንን እየጨፈሩ እኔ በላታለሁ ብሎ ይወጣል። እሺ ተናገር የሰራኸውን ገድል እስኪ መልካም ነገር ይሉታል። የአሁን የገለጽኳቸውን እንትኖች ገድሎችን ይነግራል። ምስክር አቅርብ ይባላል። ምስክር ያቀርባል። ሌላኛው ሚዜ ይወዳደራል። አሸናፊው ውሃት በሌታን ይባላል። እሱ በላት ይባልና ይሰጠዋል። የሰራው መልካም ነገር ከወዳጁ የሚበልጥ ከሆነ ይወስዳታል፣ ይበላታል። ነገር ግን ይጨፈርለታል፣ ይሸከሙታል። እችንም ይይዝና እሱንም ይሸከሙታል። ትልቅ ጭፈራ ነው፣ ትልቅ ውድድር ነው በሰዓቱ ያለው ክስተት ማለት ነው። ነገር ግን ሲበላት ብቻውን አይበላም። ተሸናፊውንም ሚዜውን ያጎርሳል፣ ያበላል ማለት ነው። እዚህ ጋር የምትመለከችው ከእንጨት የተሰሩ ምግብ ለማቅረቢያነት የሚያገለግሉ እቃዎች ናቸው። እቺ ሳህን ናት፣ ከእንጨት ነው የተሰራት። ከ150 ዓመት በላይ ናቸው አብዛኛዎቹ እዚህ ጋር የምትመለከቻቸው ሳህኖች ማለት ነው። እቺም እንደዛው አብዛኛውን ጊዜ በቅቤ የታሸ ቆሎ ይቀርብባታል። አይብ የመሳሰሉ ነገሮች ይቀርብባታል። ይሄ የቃዎ ገበቴ ይባላል። ቡናን ለማጠብ የሚያገለግል ገበቴ ነው። ገበቴ የተለያየ አይነት ገበቴ አለ በስልጤ ብሔረሰብ። እዚህ ጋር የምታየው የመክረሜ ገበቴ ነው። ይሄ መክተፊያ ነው። ያልተከተፈው በዚህ፣ የተከተፈው በዚህ በዚህ ይከተፋል ማለት ነው። እዚህ ጋር የምትመለከቸው ቁርስ ማቅረቢያ ሳህን ነው። ይፋ ትባላለች። እንዲሁም ደግሞ የተከበሩ አባቶች የሚበሉባት ሳህን ናት። እቺ እንደ ሰፌድ ማለት ነው። ከእንጨት ነው የተሰራችው። እነዚህ ደግሞ የትራስ አይነቶች ናቸው። ጊማ ወይም ደግሞ ቦርኪማ ይባላሉ። ይሄ በቅርጽ የሚለያዩት የልጃገረዶች ነው ወይም ደግሞ የሙሽራ ጊማ ነው። እነዚህ ማለት ነው ቅርጻቸው የሚያምሩ ዲዛይናቸው አምሮ ለሙሽራ የሚዘጋጁ ናቸው እነዚህ ትራሶች።
ይሄ የእናቶች ነው፣ የአባቶች ትራስ ነው ማለት ነው። በቅርጽም በዲዛይንም ይለያያል። ጊማን ለየት የሚያደርጋት ከታችኛው ክፍሏ ቅቤ ማስቀመጫ አለ። Especially ሙሽሮች ቅቤውን በዚህ ጠቀስ እያደረጉ አሻሽተው ነው የሚተኙት ማለት ነው። ቅቤ ማስቀመጫነቱ በተጨማሪ ብዙ ጊዜ የወረዛና ቅቤ የጠገበ ጊማ ነው የሚሆነው። ረዥም ጊዜም ይኖራል፣ አይሰነጣጠቅም፣ ለራሱም ይጠቅመዋል ማለት ነው ለጊማው። እዚህ ጋር የምትመለከችው ደግሞ የሽጉጥ፣ የጮቤ የመሳሰሉ ማስቀመጫዎች ነው፣ እንደ አፎት ማለት ነው። ይሄ አግሬ ነው። አግሬ ከቆዳ ከተለያዩ ነገር ይዘጋጃል። ቆዳውን በማልፋት ይደርቃል። ራሳቸው እዛው የሚያዘጋጁት ማለት ነው። ጦር አይበሳውም። እንዲሁም ደግሞ ቢቀደድ ራሱ እዛው የሚሰፋ ባለሙያ ያለው። አጋጣሚ ሆኖ ይሄ ራሱ ተቀዶ የተሰፋ፣ በጦር ተቀዶ የተሰፋ እንትን ነው፣ አግሬ ነው። ከዚህ ደግሞ የምትመለከቻቸው የስልጤ ብሔረሰብ በተለያዩ ጦርነቶች ተሳትፈዋል። ጠላትን ለመከላከል ማለት ነው። በዚያን ሰዓት የተጠቀማቸው በታሪኩ ያሳልፋቸው የጦር ቁሳቁሶች ናቸው ማለት ነው። ይሄ የምታየው ለምድ ነው፣ ነውር ለንድ ነው የሚባለው፣ ከነብር ቆዳ የሚዘጋጅ ነው ማለት ነው። ይሄ ዝናር ነው፣ ያው ቀለማ ለማስቀመጥ ነው የሚያገለግለው። ይሄ የምታየው ደግሞ መሳሪያ ነው። እዛ ጋር የምትመለከቻቸው ደግሞ የተለያዩ አይነት የጦር አይነቶች ናቸው። ከእነዚህ ጦሮች የተለያዩ አይነት ጦሮች አሉ። በስልጤ ቀለጥ፣ አጋርሳ፣ ጨልጨሌ የመሳሰሉት አሉ። ብዙ አይነት ጦሮች ናቸው ያሉት። እነዚህ ብዙ ጊዜ ለአደንም ይጠቅማሉ፣ ለጦርነት ብቻ አይደለም። አደን አንድ ባህላዊ ክንዋኔ ነው በስልጤ ብሔረሰብ። ስልጤ ብሔረሰብ ጀግንነት ማዕረግ ጭምር ሲሰጥ አንዱ አደን ማደን መቻል በራሱ አንዱ መስፈርት ነው ማለት ነው። ለአደን፣ ለጦርነት፣ ለተለያዩ ነገሮች ያገለግላሉ ማለት ነው። እነዚህ የምትመለከቻቸው ይሄ አባቶች ቁርአን ሲቀሩ ሙቃድ የሚባል መብራት አለ፣ ሻማ የሚመስል ነገር ማለት ነው። ንፋሱ እንዳያጠፋባቸው መከላከያ ናት ያቺ ከላይ በኩል ያለች፣ እንደዚያ ያስቀምጧታል። እነሱ ከወዲህ በኩል ሆነው ቁርአናቸውን ይቀራሉ ማለት ነው። እነዚህ የምታያቸው ያው ወረቀት ባልነበረበት ጊዜ አባቶች ቁርአንን ሲቀሩ ለልጆች በዚህ ነበረ ጽፈው የሚሰጡት። ይሄ ለህው ይባላል እቃው ማለት ነው። መጻፊያው መድ ነው የሚባለው። ይታጠባል፣ በራሱ ይታጠባል፣ ቀለሙ ይለቃል። ቁርአን ሲጨርሱ፣ የተጻፈውን ቁርአን ሲጨርሱ ሲያፍዙት ወይም ደግሞ ሲሸመድዱት ያጥባሉ፣ እንደገና ይጽፋሉ ማለት ነው። አንኩላ ትባላለች፣ ቅል ናት። ብዙ ጊዜ ለውዱእ ለማድረግ ታገለግላለች። እንዲሁም ደግሞ አባቶች፣ የሃይማኖት አባቶች ወደ መስክ ሲሄዱ ውሃን ለማቀዝቀዝ በጣም ስለምታገለግል ይይዙባታል። ውሃ ለመጠጫነት የሚጠቀሙባታል ማለት ነው። ያ ደግሞ ለውዱእ ማድረጊያ ነው የሚጠቅመው። በመሀል ላይ ያለው እግርሽን ከታጠብሽ በኋላ ለማደራረቅ የሚጠቅም ነው ማለት ነው። የውዱእ ገበታ ይባላል። እዚህ ጋር የምትመለከችው ፎቶ በስልጤ ብሔረሰብ የህፃናቶች የጸጉር አሰራር ነው። ቁቻ ይባላል። እንዲሁም ደግሞ ወንድ ሲሆኑ ደግሞ ባላቶሊ ቅርጽ የምንለው ቦይ ቅርጽ አለ። ያ ዱፋርቾ ይባላል። ይህ ደግሞ የልጃገረዶች የጸጉር አሰራር ነው። ሲጃ ይባላል። ሲጃ ማስዋቢያ፣ ሌሎች ነገሮችም ፈትል አለው፣ ወከሌ ያለው፣ ሶቴ ያለው፣ የተለያዩ አይነት ማጋጌጫዎች ጭምር አሉ። በዙሪያው እዛ ጋር የቶስፒ የሚመስል ነገር አለ፣ ሰማያዊና ቀይ፣ ከዛም በላይ ይዋባል ማለት ነው። በስልጤ ብሔረሰብ የተለያዩ አይነት የጸጉር አሰራሮች አሉ። እነ ቁቻ፣ ዱፋርቾ፣ ሲጃ፣ ኪሜንታ፣ አርጉባ፣ አርከማ የተለያዩ አይነት የጸጉር አሰራሮች አሉ። እነዚህ ሁለቱን ለማሳየት ነው፣ የህፃናትና የልጃገረዶች ማለት ነው።
እነዚህ የጸጉር አሰራሮች አሁን የጠራሃቸው የጸጉር አሰራሮች የራሳቸው ትርጉም አላቸው?
አዎ አላቸው። እቺ ህፃን ናት፣ ወደ ልጃገረድነት አልመጣችም ማለት ነው። ገና በታዳጊነትና በህፃንነት እድሜ ውስጥ ነው ያለችው ማለት ነው። እቺ ልጅ እችን ስታይ ደግሞ ገና አልታጨችም። ለማጨት ሲፈልግ ቀለበት ምናምን አይታይም። ስጃውን ነው የሚታየው ነው።
ሹሩባዋን
አዎ፣ ለምሳሌ ካገባች በኋላ ከጎጆ ስትወጣ ከፊት ለፊት ያለው ሀባ ይባላል፣ ይበቅላል፣ በቅቤ ይወርዛል። ያንን ሙሉ በሙሉ ታሰራውና ነው ከጎጆ የምትወጣው። ስለዚህ አግብታለች ማለት ነው። አግብታለች፣ አይቻልም፣ ቀለበት አለ ማለት ነው። እዚህ ጋር የምትመለከችው በስልጢ ወረዳ ውስጥ ስልጢ ቅበት ከተማ አቅራቢያ የሚገኝ ትልቅ ሐይቅ ነው። አረ ሸይጣን ይባላል። ይህ ሐይቅ በአሁኑ ሰዓት ለቱሪስት መስህብነት እያገለገለ ነው። ወደፊት ደግሞ በዚህ ኢንቨስት የሚያደርጉ ባለሀብቶች ሲመጡ ሰፊ አገልግሎት ይኖረዋል ብለን እንጠብቃለን። ቀደም ሲል እነዚህ የሙዚየሙን ጎጆዎች የተጠሩት እናቶች ስገልጽልሽ ጊስቲ ጣሂረት አንዱ ናቸው። መንፈሳዊ እናት ናቸው። አገታ የሚባል ትልቅ የቋጥኝ ተራራ አለ። አልቾ ውሪሮ ወረዳ ውስጥ ነው የሚገኘው።
በዛ ቋጥኝ ፈልፍለው፣ ድንጋዩን ፈልፍለው መስጊድ ገንብተዋል። እናት ናቸው ማለት ነው። በሴት አቅም አስተባብረው የሰሩ እናት ናቸው። ጊስቲ ጣይረት ይባላሉ። ጊስቲ ማለት ለአባት ገራድ አበጋዝ እንደሚባለው ሁሉ ለእናቶችም ጊስቴ፣ ኢቴ በማለት የማዕረግ ስም ይሰጣቸዋል። አልቾ ውሪሮ ወረዳ አገታ ተራራ ላይ ነው የሚገኘው ማለት ነው። በሌላ በኩል ከላይ የምታየው ይሄ ሽንጥር ይባላል። በስልጤ ብሔረሰብ ልክ እንደ ቁም ሳጥን ግድግዳ ላይ የተሰካኩ እንጨቶች ይኖራሉ። እቃው ይጸዳል። አመት በአመት እዛው ጋር ለበዓል የሚቀመጡ እቃዎች እዛ ይሆናሉ። አዘቦት ቀንም ለእንግዳም ለተለያየ ነገር የሚጠቀሟቸው እቃዎች በሽንጥር ይሰቅላሉ ማለት ነው። ቀደም ሲል ያየናቸው ቁሳቁሶች እዚህ ጋር ተሰቅለው ነው የምታየው። ጅባ ጭምር የአላዶ ጅባ እዛ ጋር አለ። ይህ የቅቤ ማስቀመጫ ነው። ስልጤ ከብት ያረባ ነበረ ቀድሞ፣ አሁን አሁን እየቀነሰ ቢሆንም ለአረፋ ደግሞ ቅቤ በጣም ያስፈልጋል። ቅቤ የሚያጠራቅሙበት ነው። የቅቤ ዕቁብ አላቸው እናቶች። በዛን ጭምር ነው። በዚህ እንቁቤ ይባላል ስሙ። ሳይራ ነው። ይሄ ማዳ የሚቀርብበት ነው። ብዙ ጊዜ ገንፎ ጭምርም ይቀርብበታል። በዚህ material ያላየሻቸው እቃዎች እዛ ጋር አሉ። ይሄ ኩዝ ነው። ሻሜታ መጠጫ፣ ብርዝ መጠጫ ነው። ኩዝ ይባላል። ባህላዊ መጠጦች ማለት ነው። እዛ ጋር የምትመለከችው ደግሞ ቁኜ ነው። ወተት መጠጫ ነው። ለክብር እንግዳ በተለይ በዚህ ነው የሚሰጠው። ውጆ የሚባል ደግሞ የወተት እቁብ አለ። ውጆ ቤት ሲወስዱ በዚህ ጭምር ይወስዳሉ ማለት ነው። ከዚህ የምትመለከተው ከቀንድ የተሰሩ ማንኪያዎች ናቸው። ቀርሼ ይባላሉ ስማቸው። ለገንፎ መመገቢያነት፣ ለአይብ መመገቢያነት፣ ክትፎ ጭምር በዚህ ነው የሚጠቀሙት። ጭልፋ ጭምር አለ እዛ ከምትልሽ ከማንኪያ በተጨማሪ ለወጥ ነው። ይሄ ደግሞ ሰርሰራ ይባላል። ከጎድን አጥንት የወጣ አጥንት ነው የሚያገለግለው እንትኑን ስጋውን ከቅቤው ጋር ለማዋሃድ ነው፣ ለመቀላቀል ማለት ነው። ይሄ ያው አጀልዬን ነው የሚወክለው ትልቁ። አባቶችን ደግሞ የሚወክለው አምስቱ ምሰሶ አሉ። ሌላኛው ደግሞ እዛ ጋር ቫርኒሽ የተቀባው ጣሪያውን ስታዩ ደግሞ የስልጤ ብሔረሰብ ባህላዊ ቤት በጣም እድሜ ጠገብ የሆነ ጥቀርሻ ያለውን ለማሳየት ብለው ነው ባለሙያዎቹ የሰሩት። ቫርኒሹን የቀቡት ቁረት ይባላል ጣሪያው በስልጤ ብሔረሰብ። ይህ ምሰሶ ላይ ያሉት ኦጋ ነው የሚባለው። ጣሪያውን የሚሸከሙ እንጨቶች ናቸው። ከምሰሶ ጋር ተደግፈው ማለት ነው። ኦጋ ነው የሚባሉት። ወጋ ይባላል። ምሰሶ አለ መከዘው።
ይሄ የሚገልጸው ነገር አለ። ምሰሶ
አንድነትን ነው የሚገልጸው። ታላቅህን ወይም ደግሞ መሪውን ይዞ አንድን በቃ ሀገርን እንደመጠበቅ፣ ቤተሰብን እንደመጠበቅ የመተጋገዝን ሚስጥር ነው የሚያሳየው። በዚህ ቦታ ላይ ጣሪያው ሲሰቀል፣ ሽኩሩ ሲሰቀል በቡድን ነው የሚሰቅሉት። ባህላዊ አሰራር የራሱ አለው። የሚጨፍሩት ዜማ አለ። አንዱ አይዛነፍም፣ እኩል ነው የሚወጡት። አንዱ ዝቅ ካለ አገባቡ ላይ ችግር ይፈጥራል፣ ቤቱም ይዛመማል በራሱ ማለት ነው። ይሄ በራሱ ሽማግሌዎች ሲነግሩ አንድ ላይ የመስቀሉ ነገር ሀገርን አንድ ላይ የመጠበቅ፣ አንዱ ዝቅ አንዱ ከፍ ብሎ ሳይሆን በአንድ ሞራል አንድነትን የሚያሳይ ነው ማለት ነው። ይሄ አንቀልባ ይባላል። ህጻናትን ለመሸከም የሚያገለግል ምንጣፍ ነው። ከቆዳ ነው የሚሰራው። በጣም በቅቤ የለሰለሰ ነው። ለህፃናቶቹ ራሱ ምቹ ነው፣ ለእናቶችም ጭምር ምቹ ነው። ጣል አድርገው ይሄን በዚህ አንጠልጥለው ስራቸውን ለመስራት ለእንቅስቃሴ ራሱ በጣም ይመቻቸዋል ማለት ነው። አንቀልባ ይባላል። ይሄ የምታዩ የተለያዩ አይነት የስልጤ ብሔረሰብ ባህላዊ አልባሳቶች ናቸው። የስልጤ ብሔረሰብ በታሪኩ የተለያየ አይነት የአለባበስ እንትኑ ሂደቶችን አልፎ ነው ለዚህ የበቃው ማለት ነው። ከዛ በኋላ ደግሞ የሸማን ነው በታሪካችን የገባ ነው። የሸማ ደግሞ ስልጤ ራሱ ሸማኔዎች አሉ፣ ባለሙያዎች ራሱ ፈትል ሰርቶ ሁሉም አልባሳት ነበራቸው። አሁንም አንዳንድ ቦታዎች ላይ የዚህ አልባሳት አሻራ በየቤቱ ይገኛል ማለት ነው። ከዛ የሻማ ጊዜ ነው። ይሄንንም ተለብሶ ታልፈዋል ማለት ነው። እናቶች ልጃገረዶች የሚለብስ ነው። ይሄ እንደ ውስጥ ልብስ ነው የሚያገለግለው።
ብቻውን አይለበስም።
ብቻውን አይለበስም። ይሄ ደግሞ ከዛሬ 7 ዓመት በፊት አጥኚዎች፣ የጥበብ ባለሙያዎች ከአዲስ አበባ ዩኒቨርሲቲ ጥናት ተደርጎ ለዚህ የበቃ የባህል አልባሳት ነው።
ሌላ አሁን ይሄ ሙዚየም ስታየው ሁለት ደረጃ ነው ያለው፣ ሁለት ፎቅ ነው ያለው። ያው የስልጤን ባህሉን ታሪኩን ለማሳየት ነው በዋናነት የተሰራው፣ ቅርሱን ለመጠበቅ ነው የተሰራው። ተንቀሳቃሽ ቅርሶች በብዛት ይገኛሉ። Reserve የቅርሶች ደግሞ ማስቀመጫ ክፍል አለ እዛ ቦታ ላይ። ከዚህ ወደ ውስጥ ገባ ስትይ ደግሞ የእንግዶች ማረፊያ ያለው፣ በዚህ በኩል ደግሞ የቤተ መጽሐፍት አገልግሎት ይሰጣል ማለት ነው። እንደምታየው ደግሞ ጎልጌዎቹ አሉ። ጎልጌዎቹ እቃዎችን ለማስቀመጥ ለመሰደር በሚመች መልኩ የተገነቡ ናቸው ማለት ነው። ጎልጌ ማለት በስልጥኛ ጎጆ ወይም ክፍል እንደማለት ነው። ጎልጌ በነገራችን ላይ ጎልጌ ማለት የሙሽራ መቀመጫ ቦታ ነው።
ላስጎበኘህን እንደዚህ ድንቅ የሆነ ገለጻ በጣም እጅግ አድርገን እናመሰግናለን። ጥሩ ገለጻ ነበረ። በትንሹም ቢሆን የስልጤን ባህል አውቀናል ብለን እናስባለን። እንግዲህ ጎብኚዎች ወደዚህ መጥተው ይህንን ድንቅ የሆነ ባህል እንዲያዩ እኛም እንጋብዛለን።
እኛም ሙዚየማችን ለጉብኝታችሁ ስለመረጣችሁ በጣም አድርገን እናመሰግናለን።
ቱሪስት መስህብ የሆኑ ታሪካዊ የሆኑ ቦታዎችን በማስተዋወቅ ረገድ በቂ ስራ ተሰርቷል ሊባል አይችልም። ብዙ ነገሮች ይጎላሉ። ነገር ግን እነዚህን ታሪካዊ የሆኑ ቦታዎችንም ታሪካዊ የሆኑ የቱሪስት ታሪካዊ የሆኑ ቅርሶችንም ለማስተዋወቅ በየወረዳው እነዚህ የባህል ማዕከላትን በመገንባት፣ በዞን ማዕከልም ደግሞ የትልቁ የስልጤ የባህል ማዕከልን በመገንባት፣ ማህበረሰቡ ደግሞ ሲገለገልባቸው የነበሩ የቤትም የእርሻ ለሌሎች ልዩ ልዩ አገልግሎቶች ይውሉ የነበሩ ቅርሶችን በመሰብሰብ እንዲጎበኙ ለቀጣይ ትውልድ ለማስተላለፍ በእነዚህ ማዕከላት ደግሞ የማከማቸት ስራዎች ተሰርተዋል።
ባህሉን በማስተዋወቅ ትልቅ ሚና አለው ሙዚየሙ። ምክንያቱም የትኛውም አካል ሙዚየም ላይ ሲመጣ የሚያውቀውንም የማያውቀውንም ባህል ጭምር ነው ማየት የሚችለው፣ የሚጠይቀው or comment እየሰጡም የትኛው ባህል ነው ይሄ፣ የትኛው ባህል ነው ይሄ ደግሞ መካተት አለበት የሚል direction ጭምር የሚሰጡበት አጋጣሚ አለ እና የረሱት ቢሆኑ እንኳን ሙዚየም ላይ ሲመጡ አንዳንድ ነገሮችን ሲያዩ ባህላቸውን ወደኋላ ሄዶ የማስታወስ ነገሮች እድሎችን ይፈጥራል።
ባህል ማዕከሉን በመንግስት ስራ ሰዓታት ክፍት በማድረግ እንደዚሁ ማዕከሉን በማስተዋወቅ ጎብኚዎች እንዲጎበኙት የተደረገ ያለበት ሁኔታ ነው ያለው። ግን በቂ ነው የሚባል አይደለም ከጎብኚ አንጻር ማለት ነው።
ቱሪስት መስህብ ማድረጉ፣ የቱሪስት ተደራሽ መዳረሻ ቦታ ማድረጉ አንዱ የማስፋፋት ስራ ነው። ከዛ በተጨማሪ ደግሞ ባህሉን ገላጭ የሆኑ ለምሳሌ የጎጆ ቤቶችን አልፎ አልፎ ለማስቀመጥ፣ greenery ዎችን ለመስራት፣ ሳቢ ለማድረግ እና ሰዎች ገብተው የሚዝናኑበት area ለማድረግ እቅዶች ተይዘዋል። ያው ፕላኖችም ተሰርተዋል።